ሰላም ጤና ይስጥልን ውድና የተከበራችሁ ኢትዮጵያውያን፣ ዛሬ ለእናንተ ይዘንላችሁ የመጣ ነው በአስጌ መሀልና በቤሩት ሴቶች መሀል የተፈጠረው ሰጣ ገባ ምንድን ነው? ያንን ይዘንላችሁ ወደ እናንተ መጥተናል። እንግዲህ ወደ በኋላ ላይ ከቤሩት ሴቶችን ደውለን አስገብተን የተፈጠረውን ነገር እንዲነግሩን እናደርጋለን። እድሉንና አጋጣሚውን ካገኘን ለአስጌም ደውለን እሱም የሚሰማውን ነገር እንዲናገር እናደርጋለን። ምክንያቱም ለሁለቱም ፍትሐዊ መሆን ስላለብን። ከዛ በፊት ግን ከአንድ በቤሩት ከምትኖር ሴት ጋር አስጌ ደንደሾ በፌስቡክ chat ያደረገውን ነገር አነብላችኋለሁ። እንግዲህ screenshot ሲደረግ የተወሰነ part ኡ ተቆርጧል፣ ግን መልእክቱን ይዞታል ብዬ አስባለሁ። ስለዚህ የተቆረጠው ብዙ ችግር የለውም። እስቲ ላንብብላችሁ። እንግዲህ እሷ እንደዚህ ብላን የጻፈችለት፣ ስትለን ነበር ምን ትዘፍናለህ ያልንክም በክብር አልዘፈንክልንም። ዳጊ የአራዳ ልጅ ይበልጥካል። እውነት ለሰው ልጅ ፍቅር ብቻ ነው የሚያሸንፈው። አንተ በቅርብ ስም ስላገኘህ በቃ ብለህ አትደምድም። ብዙ ይጠበቅብሃል። አበሻ ሲወድም አንዴ ነው፣ ሲጥልም በዛው ልክ ነው። ተጠንቀቅ። አፈርንብህ፣ እመቤቴን ዱቄት ነው። ትቀጥላለች እህታችን። ከወረደ ሰው ጋር እኔ አልወርድም። እንዳንተ ሁኔታ ግን ብዙ ነገር ይገባህ ነበር። ልክ እንዳንተ ሰገጤዎች የሚያስንቁን ስለነበሩ አልፈርድብህም። አልፈንሃል። ፍቅር ለሰጠን ፍቅር እንሰጣለን። እኛ ኢትዮጵያውያን አወክ አወክ ሲሉ የሌላ አይሰማህ፣ የሌለ አይሰማህ ፋራው። አስጌም ለዚህ text ምን ብሎ እንደመለሰ አነብላችኋለሁ። ችግርሽ እኮ አንቺ አረቡን ለምደሽ ነው፣ እኔ ደግሞ ቆፍጣና ኢትዮጵያዊ፣ ሰፊ ልዩነት አልተመጣጠንም። ቻው ካለ በኋላ እንግዲህ block አርጓታል እህታችንን። እንግዲህ አስጌ ደንደሾ ለምንድን ነው የቤሩት ሴቶች የተቀየሙት? ይህንን text ሴቷ ተናዳ የጻፈችለት ለምንድን ነው? በእርግጥ text ኡ ላይ ካያችሁ ትንሽ የማይገቡ ቃላቶችንም ተጠቅማለች። ቢሆንም እሷ አንድ እንደ አድናቂ ይህንን text ብታረግም ምንም የሚገርም ነገር የለም። ግን እንደዚህ አሁን አርቲስት ስትሆኑ በብዙ ሕዝብ ዘንድ ተቀባይነት ሲኖራችሁ የምትጽፉትንም የምታረጉትንም የምታወሩትንም ማወቅ መቻል አለባችሁ። እና አስጌ የሰራው ስራ ትክክል አይደለም። እንግዲህ የቤሩት ሴቶች ኮንሰርቱን ከማዘጋጀቱ በፊት እንዴት ነበር የተቀበሉት? እስቲ ቪዲዮ እንግዲህ ቪዲዮውን እንዳያችሁት ነው። ቤሩት የሚኖሩ ሴት እህቶቻችን አስጌን ለመቀበል በዚህ ደረጃ ተዘጋጅተው ነበረ። የሆነ ሆኖ በቤሩት ሴቶችና በአስጌ መሀል በተፈጠረው ሰጣ ገባ ፌስቡክ ላይ ብዙ ነገሮች እየተወሩ ነው። አስጌ ከብዙ ሴቶች ጋር እንዳደረ እንዲሁም ከኮንሰርቱ በኋላ አብረውት ፎቶ ሊነሱ የፈለጉ ሴቶችን እንደሰደባቸው፣ እንዳመናጨቃቸው እየተወራ ነው። ይሄ ነገር ምን ያህል እውነት ነው የሚለውን ነገር እስቲ ደውለን ለማረጋገጥ እንሞክራለን። እስቲ አስጌ ቤሩት ከሄደ በኋላ አብሯቸው ካመሻቸው ሴቶች ከአንዷ ጋር ስልኳን አግኝተናል እና እሷን ደውለን እስቲ የተፈጠረው ነገር ምንድን ነው እሷን እንጠይቃትና ከእሷ እውነቱን ለመረዳት እንሞክራለን። እስቲ እንደውልላት። እሺ እንግዲህ አድማጮቻችን፣ ከአስጌ ጋር አብራ አምሽታለች የተባለችው ልጅ አሁን ገብታለች። ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። ሰላም ዋልክ?
አለን፣ እግዚአብሔር ይመስገን። እንግዲህ አሁን የምጠይቅሽን ጥያቄዎች የምታውቂውንና የሆነውን ነገር እንድትነግሪኝ እፈልጋለሁ። እንግዲህ ከአስጌ ጋር ያመሸሽው አንቺ ነሽ ተብሏል። ከአስጌ ጋር እንዴት ልታመሽ ቻልሽ? የት ነው የምትተዋወቁት? ወይስ እዛው ተዋውቃችሁ ነው? የት ነው የምትተዋወቁት ከአስጌ ጋር?
እሺ፣ ከአስጌ ጋር የማውቀው አዲስ አበባ ውስጥ ነው። 22 የጓደኛዬ ጓደኛ ነው። አብረን ምሳ እንበላ ነበር፣ እንደዚህ ታዋቂ ሳይሆን በፊት ማለት ነው። አብረን ምሳ በልተን እንሸኛኛለን 11 ሰዓት ላይ። በዛ ነው የማውቀው። የእህል ውሃ ሆኖ ደግሞ ወደ ቤሩት ከአመታት በኋላ ወደ ቤሩት መጣው ማለት ነው። ቤሩትም ሆኜ ያው እንጻጻፋለን፣ እንደዋወላለን።
Okay እሺ። ስለዚህ አስጌን የምታውቂው ቤሩት ከመምጣቱ በፊት፣ አንቺም ቤሩት ከመሄድሽ በፊት ኢትዮጵያ ነው እንዳልሽን ገና ታዋቂም ሳይሆን ነው የምትተዋወቁት ማለት ነው። እንግዲህ እሺ፣ ቤሩት መቼ መጣ? መቼ ተገናኛችሁ? እንዴትስ ተገናኛችሁ?
ያው እናወራለን እንዳልኩ ነው። ፌስቡክ ላይ እናወራለን፣ እንጻጻፋለን። እና የመጣው ወደ ሐሙስ ሌሊት ነው ወደ ቤሩት የመጣው እና ጠዋት ላይ ነው፣ አርብ ጠዋት ላይ ደወለልኝ። ተገናኝተን ቁርስ በላን። ምሳ ሰዓት ላይ ደግሞ ወደ ረቡላ ምግብ ቤት ሄደን እዛ ምሳ በላን ማለት ነው። እዛው ክለብ ስለነበረው ስንጫወት አመሸን።
Okay፣ ምሳ ከበላችሁ በኋላ እዛው ረቡላ ክለብ አለው፣ like night club። Okay፣ እዛ አመሻችሁ። Okay።
አለው፣ ትክክል። እዛ አለው። እዛው ስንጫወት አመሸን። እየጠጣን እየተጫወትን በቃ በጣም ሰከርኩኝ። በጣም ስለጠጣሁ ስለነበረ ማለት ነው። ከዛ በኋላ በቃ መሄጃ ጠፋብኝ። ምክንያቱም ሰክሬያለሁ። እሱ ደግሞ class ይዞ ነበረ ሆቴል ማለት ነው። በቃ እኔ ጋር ትሄጃለሽ ምናምን ነገር አለኝ። ራሴን መቆጣጠር ስላልቻልኩኝ ተያይዘን ሄድን ማለት ነው ወደዛ። እና በቃ ከገባ በኋላ ያው ያልተፈጠረ ማለት ያለ ፍላጎቴ የሆነ ነገር ተፈጠረ ማለት ነው።
ምንድን ነው ማለት ያለ ፍላጎቴ የሆነ ነገር ተፈጠረ የምትይው? ማለት ለአድማጮቻችን ግልጽ ለማድረግ ያህል ምንድን ነው የተፈጠረው?
ያው ግንኙነት ፈጠረም ማለት ነው።
Okay፣ ግንኙነት ከአስጌ ጋር አረጋችሁ ማለት ነው።
አዎ።
Okay እሺ፣ ግንኙነት ካረጋችሁ በኋላ እንግዲህ አርብ ነው ይሄንን እያልሽኝ ያለሽው።
አዎ፣ ቅዳሜ ዕለት ደግሞ ኮንሰርት ነበረው። እሱን ሁሉ ሰርዞ ማለት ነው። እሱን ሰርዞ ያው ስንጨቃጨቅ ቆየን ማለት ነው። እዛው እንትኑ ቤት ውስጥ ያረፈበት ሆቴል።
Okay፣ ያ ቅዳሜ ዕለት
የወጣኝ ራሱ ትክክል፣ ቅዳሜ ዕለት። አዎ።
እሺ እንግዲህ ያው ቅዳሜ ዕለት ኮንሰርት ሳይሆን የሆነ ፕሮግራም ነበራቸው። ያ እሱን እንደሰረዘው አዘጋጆቹም እንዲሁም ቤሩት ላይ ያሉ አንዳንድ ልጆች ሲያወሩ ሰምቻለሁ። ከዛ በኋላስ ምንድን ነው ማለት ግንኙነቱን ካረጋችሁ በኋላ ቅዳሜ ያለውን ነገር ከሰረዘው በኋላ እሁድ ዕለት ኮንሰርት እንዳለው አውቃለሁ። ምንድን ተፈጠረ ማለት ከእሱ ጋር ነበርሽ እሁድ ዕለትም? ምንድን ነው የተፈጠረው? ከዛ በኋላ እንዴትስ ተለያያችሁ?
በቃ ነገር እንደተፈጠርኩኝ ወደ ስራዬም አልገባሁም። ገባ በጣም የሚያስጠላ ስሜት ነው የተሰማኝ፣ በጣም ማለት ነው። አንደኛ ያለ ፍላጎቴ ነው፣ ሁለተኛ ደግሞ ማለት ነው አመላለሱና ለሴት ልጅ ያለው ክብር በጣም በጣም የወረደ ነው፣ በጣም ማለት ነው። እኔ የማውቀው እሱን የጓደኛ ጓደኛ ነው። ስለዚህ በዛ በመተማመን ነው ያመሸሁትም የተጫወትኩትም ከሱ።
Okay፣ ስለዚህ አሁን የምትይን ሳትፈልጊ ነው ያደረግሽው። ከዛ በኋላ ደግሞ ለአንቺ የሰጠሽ ክብር Okay፣ ለአንቺ የሰጠሽም ክብር Okay፣ ለሴት ልጅ ክብርም የለውም እያልሽኝ ነው እንግዲህ።
ሳልፈልግ። ሳልፈልግ ነው። የለውም፣ በፍጹም በፍጹም።
Okay፣ እንግዲህ አድማጮቻችን ምን መሰላችሁ፣ እዚህ ጋር ማሰብ ያለብን ዛሬ የአስጌን ነገር እዚህ ጋር ወጥተን ተናገርን እንጂ በአረብ ሀገር የሚኖሩ ሴት እህቶቻችን የኢትዮጵያ አርቲስቶች፣ ሙዚቀኞች ሲመጡ ብዙ ጊዜ በአሪፍ መንገድ ነው የሚቀበሏቸው። ነገር ግን እነሱ እዛ ሄደው የሚያደርጉት ግፍ፣ የሚሰሩባቸው በደል ብዙ ነው። ዛሬ የአስጌ መውጣቱ አይደለም እና ያሬድ ነጉ፣ የተለያዩ እነዚህ በነጠላ ዜማ የሚታወቁ ሰዎች የሚሰሩት ስራ በአረብ ሀገር ሄደው በጣም ከባድና የሚያሳፍር፣ ብዙዎቻችንን አንገት የሚያስደፋ ነገር ነው። ዛሬ አስጌ ስለወጣ ብቻ አይደለም እና ይሄ ነገር ሊቆም ይገባል። ይሄ ነገር የሚያወራላቸው ስላጡ እንጂ በአርቲስቶች የተጎዱ ብዙ በአረብ ሀገር የሚኖሩ ሴት እህቶቻችን አሉና ዛሬ አንቺ መጥተሽ ስለነገርሽን በጣም እናመሰግናለን። ነገ ከነገ ወዲያ ሌሎቹም የተጎዱት ወጥተው እንደዚህ ሆነናል ብለው የአርቲስቶችን ትክክለኛ ማንነት ሰው እንዲያውቅ ማረጋችሁ እንዲያረጉም ይረዳል። እና ዛሬ አንቺ መምጣትሽ እና እዚህ ጋር የሚሰማሽን የተፈጠረውን ነገር መናገርሽ በጣም ጥሩ ነው። እኔም ለዚህ ክብር አለኝ። አድማጮችም ሰምተውታል፣ ሁሉም ሰው ይሰማዋል ብዬ አስባለሁ። እና አመሰግናለሁ እዚህ መጥተሽ የተፈጠረውን ነገር ጥርት አድርገሽ ስለነገርሽን ማለት ነው። እና በመጨረሻ የምትዩ ነገር ካለሽ እድል ልስጥሽ።
በቃ እኔም ያው ስላጋበዛችሁኝ በጣም አመሰግናለሁ። በቃ እኔ የምመክራቸው ማለት ነው ቤይሩት ላሉ ሴቶች እህቶቼ ማለት ነው፣ እንደ ማንኛውም እንዝናናለን። ከተዝናናን በኋላ ማለት ነው ሁላችንም አላማ አለን፣ ወደ አላማችን ብንሄድ ይሻላል። ምክንያቱም ከእንደዚህ አይነት ሰዎች ጋር ማለት ነው የምንፈጥራቸው ወይም የሚፈጠሩት ነገር ለነገ ጠዋት ጦስ ነው የሚሆነው፣ የህሊና ቁስል ነው የሚሆነው። ስለዚህ ይህንን ነው የምመክራቸው። አትዝናኑ አትላቸውም፣ መዝናናት መብታቸው ነው። ግን ታዋቂ ነን ብለው ማለት ነው በሴቶች እህቶቻችን ላይ የሚያደርጉትን በደል ህዝብ ቢያውቅልን ደስ ይለኛል ብዬ
አመሰግናለሁ። አመሰግናለሁ። እንግዲህ ይሄንን ሁሉም ይሰማዋል ብዬ አስባለሁ። ስለመጣሽ እናመሰግናለን። እሺ አድማጮቻችን፣ የመጀመሪያዋን እንግዳ ሰምተናል። ከአስጌ ጋር ያመሸችው አርብን፣ ቅዳሜን፣ እሁድ ዕለት የተለያየችው ልጅ የተፈጠረውን ነገር ነግራናለች። አሁን ደግሞ ሁለት ልጆችን ጋብዣለሁ። እነሱ ደግሞ ኮንሰርቱ ላይ ከኤርፖርት ጀምሮ አስጌ ያረገውን ነገር ያስቀየማቸውን፣ ከኢትዮጵያዊነት ባህሪ የወጣ ነገር ያደረጋቸውን እነሱ ይነግሩናል። እና ሁለት እንግዶች አሉን። እስቲ ምንድን ነው የተፈጠረው? እስቲ ንገሩን።
እንደምን አመሸህ ወንድም። በመጀመሪያ
እሺ፣ ሰላም ነው። እንዴት ነሽ?
እግዚአብሔር ይመስገን። ያው እንደምታውቀው እኛ ልንቀበል የሄድነው ኤርፖርት አንድ የሀገር ዜጋ አርቲስት አውደ ዓመትን አዲስ ዓመትን አብረን እናክብር ተብሎ ወደዚህ በመጣ ሰዓት በጣም ደስ ብሎን በልበ መልካምነት ነበር ወደ ኤርፖርት የሄድነው። ከዛም በኋላ ኤርፖርት ከተቀበልነው ልክ ሲወጣ ከውስጥ የሚገርም ነገር በጣም በደስታ እንዲሁም በፈገግታ ነበር እያየነው የነበረው። አጋጣሚ ሆኖ እኛ የጠበቅነው አይነት ፊት አልነበረም ያገኘነው። በጣም ተኮሳትሮ እንዲሁም በአረብኛ የላ ዛሬ አልችልም ደክሞኛል ያለ፣ የላ በአረበኛ ብሎ ዛሬ አልችልም ደክሞኛል። ይህንን የሚያሳየው ከስርዓት ውጭ መሆኑን ነው። ረዳከኝ።
Okay።
አብሮት የመጡት ሁለት አርቲስቶች አሉ። አርቲስት ዳጊ ወይም ደግሞ የዋጎኔ ነክተሽ በሚል ሙዚቃ የሚታወቀው አጠገብ ያለችው ሴት ብዙ ፎቶ ተነስተን ተለያይተናል። ከዛም ለመነሳት ፈቃደኛ አይደለም፣ ፎቶ በፍጹም ሊጠጋን ሁላ ፍላጎት አልነበረውም። ፊቱን በማኮሳተር ከአካባቢው ወዲያው ሄዷል። ወደ ማረፊያ ክፍሉ ገብቷል፣ ወደ ሆቴል። ሆቴል ላይም ሄዶ ጥሩ ፊት አልነበረም እያሳያቸው የነበረው ለእነሱም በጣም በቁጣ በብስጭት ነበር ያን ምሽት ያሳለፈው። ከዛ በኋላ ያለውን ደግሞ ጓደኛዬ ትነግርሃለች ኮንሰርቱ ላይ የነበረው።
Okay፣ እንግዲህ አሁን አንቺ እያልሽን ያለሽው ኤርፖርት ሄዳችሁ ስትቀበሉት እናንተ በመልካም ኢትዮጵያዊ ጨዋነት ጥሩ ጊዜ ለማሳለፍ ተስፋ አድርጋችሁ ነበር የሄዳችሁት። ነገር ግን እሱን ስታገኙት ያልተገባ ባህሪና የንቀት ባህሪ አሳይቷችኋል። ፎቶም አብሬ አልነሳም ብሏል። እንግዲህ አብረውት የነበሩት መልካም ነገሮችን አሳይተዋችኋል፣ አክብረዋችኋልም። እንግዲህ በኢትዮጵያ ሕዝብ ዘንድ ያከበረ ይከበራል፣ የናቀ ይናቃል ነው እና አስጌ የሰራው ስራ ትክክል አይደለም። እስቲ እንግዲህ ከዛ የተፈጠረውን ነገር ደግሞ እስቲ እንዳልሽው ጓደኛሽ ትነግረናለች ማለት ነው።
Hi hi፣ ሰላም ነው።
እሺ፣ እንዴት ነሽ? ሰላም ነው።
እግዚአብሔር ይመስገን። ያው አስጌ ደግሞ ኮንሰርት ላይ ያው ያደረገው ነገር ቢኖር ማለት ነው ብዙዎች አበሾች ፎቶ እንነሳ በሚሉት ሰዓት አልነሳም፣ more ደግሞ ከአረብ ሀገር ሴቶች ጋር፣ እዚህ አረብ ሀገር ካሉት ሴቶች ጋር አልነሳም ሲል ነበር ያለው ኮንሰርት ላይ ማለት ነው። ሲቀጥል ደግሞ ያው እሑድ ቀን ደግሞ ከኮንሰርቱ መልስ ማለት ነው እንደዚህ ያልሆነ ከአንድ አርቲስት የማይጠበቅ ነገር ነበር ሲያደርግ የነበረው ማለት ነው። ያው በየሺሻ ቤቱ እና ፈረንሸቤክ የሚባል ሰፈር አለ። እሑድ ቀን እዛ ቦታ በሰዓቱ እዛ ቦታ ላይ እኔም ነበርኩኝ ማለት ነው። እሱ በሚያጨስበት ቦታ ማለት ነው።
Okay፣ እኔ የምልሽ በኮንሰርቱ ጊዜ ፎቶ አልነሳም ያለው ምክንያቱ ምንድን ነው? ማለት ደክሞት ነው ወይስ ምንድን ነው ምክንያት አድርጎ የሰጣችሁ ፎቶ አልነሳም ያለበት ምክንያት ምንድን ነው?
ምንም ምክንያት ምንም ነገር የለውም። ማለት ገና ኮንሰርቱ አልተጀመረም። ምንም ማለት አሁን ዘፍኖ ምናምን ነገር ቢሆን okay ደክሞት ነው ልትል ትችላለህ። ግን ገና ምንም ነገር የተጀመረ ነገር የለም። ልክ እነሱ ወደ እንትኑ ሲገቡ ነው ልጆቹ እንነሳ ብለው እየሄዱ ያሉት የነበረው ማለት ነው። ያው እንነሳ ሲሉት እሱ በንቀት ነበረ ሀታ ሳያቸው ራሱ የሀገሩ ልጆች ሲመለከት የነበረው በንቀት አስተያየት ነው፣ በፍቅር አስተያየት ሳይሆን በንቀት በቃ እንዴት ነው እንነሳ ብለው ሲሉት ምናምን ነገር እጁን ፊቱን የሆነ በጣም ባክት ነበረ ሲመልሳቸው የነበረው ማለት ነው።
ስለዚህ አስጌ በእሁድ ኮንሰርቱ ከማንም ሴቶች ጋር ከየትኛውም ሴት ጋር ፎቶ አልነሳም አለ ነው የምትይኝ። ምክንያቱ ደግሞ ምንም አይደለም እንግዲህ ይሄ ንቀት ነው ነው የምንለው። እንግዲህ በዚህ ላይ እንዳልሽኝ አሁን እሁድ ከኮንሰርቱ በኋላም የተለያዩ ቦታዎች ሄዶ ሲያጨስ ያልተገቡ ባህሪዎችን ድርጊቶችን ሲያደርግ ነበር ነው ያልሽኝ እና ይሄ ነገር በነገራችን ላይ በጣም ያሳፍራል። አስጌ ብቻ አይደለም፣ ቤሩት ላይ የሚሄዱ ሁሉም አርቲስቶች በየጊዜው መጥፎ ነገሮችን ያደርጋሉና በቤሩት የሚኖሩ እህቶቻችንን ያዋርዷቸዋል። ከፍለው ነው የሚገቡት። በገንዘባቸው ተዋርደው ተሰድበው የሚሄዱበት ምንም ምክንያት የለም እና እንደዚህ አይነት ከኢትዮጵያዊነት ባህል የወጣ አስተዳደግ፣ ጠማማ አስተዳደግ ያላቸው ሰዎች የሚያሳዩትን ባህሪ በአርቲስቶቻችን ላይ ማየት በጣም ከባድ ነው። ከጊዜ ወደ ጊዜ ሀይ ባይ ስላጡ በጣም እየወጡ over የሚናገሩት ነገር፣ የሚያደርጉት act በጣም እየበዛ ነው የሄደው እና ይሄ ነገር ሊቆም ይገባል። እና እስቲ በመጨረሻ ሁለታችሁም የምትሉኝ ነገር ካለ እስቲ። ያው እንደነገራችሁኝ ኤርፖርትም ሆኖ ብዙ act ኦች ሲያደርግ ነበር፣ ኮንሰርቱም ላይ ያልተገቡ ነገሮችን ሲያደርግ ነበር። ከኮንሰርቱ በኋላም ከብዙ ሴቶች ጋር እየጨፈረ እያጨሰ ነበር ነው ያላችሁኝ እና እስቲ ምንድን ነው እናንተ ልትሉኝ የምትፈልጉት በመጨረሻ እስቲ?
ምን አለ መሰለህ የኔ ወንድም፣ ኮንሰርቱ ላይ ስላለው ደግሞ አንዳንድ ነገሮች ልጨምርልህ።
ደስ ይለኛል።
ኮንሰርቱ ላይ backstage በተቀመጠበት ሰዓት ፎቶ አልነሳም ከማለቱም የዘለለ አብዛኛውን እኔ እንደውም ገብቼ በኢንስታግራሙ ላይ የለቀቃቸውን ሌላ ሀገር ኮንሰርት ሲያዘጋጅ በምን አይነት መልኩ ነው ወይስ የተፈጥሮ ባህሪው ነው የምትለው ነገር አለ ከነበረው አንጻር ያንን ነገር ለማየት ሞክሬያለሁ። ባየኋቸው ነገሮች ሌላ መድረክ ላይ ሲያሳይ የነበረው የሙዚቃ አዘፋፈኑና እዚህ እንኳን እኛ ጋር ያለው ነገር በፍጹም የተለያዩ ናቸው። ተረዳኸኝ? አብሮት የመጣው even ዳጊ እንኳን የለበሰው እስከ መጨረሻው ሰዓት ድረስ እንዳልኩ የሀገሩን ባንዲራ ልብስ ነበረ እየቀያየረ እየለበሰ የነበረው። እሱ ግን የለበሰ የነበረው ሸሚዝ even እላዩ ላይ ማቆየት እንኳን አልፈለገም። ሸሚዙን በመፈታታት ራቁቱን ነበረ ሲጨፍር የነበረው። ከዛም አልፎ የተለቀቁ ቪዲዮዎች ምናልባት አይተው ይሆናል ሊሆን እንዲሁም እስከ መውደቅ ደረጃ ነበረ። ይህንንም የሚያሳየው በጣም ስርዓት አልበኝነቱን ነው። የአረብ ሀገር ሴት እሷ እንደ ሻማ እየቀለጠች ለሌሎች ብርሃን የምትሆን ሴት ናት። ከዛ በመዘለል ደግሞ አብዛኛውን ሴቶች የምንገኘው አረብ ሀገራት ላይ ነው። ይህንን የሚያሳየው ደግሞ ምን አለ መሰለ፣ even እሱ የሚለቃቸውን ዩቲዩብ ላይ ያሉ ቪዲዮዎችን አውርዳ ፌስቡክ ላይ፣ ኢንስታግራም ላይ፣ የተለያዩ ድረገጾች ላይ የምትለቀው ማናት? የአረብ ሀገር ሴት ናት። በእኛ በሚታይለት view እኛው ለውቅና ሰተነው እሱ ደግሞ የበላበትን ወጭት ሰባሪ መሆኑ በጣም ያሳፍራል። ይሄ ለእኛ ያለውን ንቀት ነው የሚያሳየው። ከዚህ በኋላ በምን መልኩ ነው ከጎኑ ልንቆም የምንችለው? በዚህ ኮንሰርት የተነሳ መላው የአረብ ሀገር ሴት እንድጠላ አድርጓል። በተደጋጋሚ የሚለቀቁት ፌስቡክ ላይ መነጋገሪያ የሆነው እሱ ነው። ስለዚህ አሁንም ቢሆን እኛ የምንፈልገው ፍትህ ነው። ዳግመኛ አስጌ ደንደሾ ይቅርታ ሊጠይቀን ይገባል። ይሄ የመጨረሻ ንግግሬ ነው ወንድሜ።
እሺ፣ በጣም አመሰግናለሁ። ይሄ በጣም ልብ የሚነካ ነገር ነው። ማንም ሰው አረብ ሀገር ስለኖረች ሳይሆን ማንም ኢትዮጵያዊ ሴት መከበር አለባት። በተለይ ደግሞ በአርቲስቶቻችን ልንዋረድ አይገባም። ምክንያቱም እኛ ስላለን ነው አርቲስት የተባሉት፣ እኛ ስላለን ነው ዘፋኝም የተባሉት እና በእኛው ታውቀው እንደገና ህዝብን መሳደብ፣ ለህዝብ ያልተገባ ነገሮችን ማሳየት በጣም ያልተገባና ስርዓት አልበኝነትን ነው የሚያሳየው። በነገራችን ላይ አንዳንድ ሴቶችን ከቤሩትም ለማውራት ችዬ ነበረ እና ፎቶ ለምንድን ነው የማትነሳው ሲሉት ሺሻ ከሚያጨሱ ሴቶች ጋር አልነሳም የሚል ነገር እንዳላቸው የነገሩኝ ሴቶች አሉና እናንተ እንደምትሉኝ ደግሞ አሁን እሁድ ቀን ከተለያዩ ሰዎች ጋር ሺሻ ሲያጨስ ነበረ እና በጣም የሚያሳፍር ነገር ነው። የእሱ እንደዚህ መሆን ለሌሎቹም አርቲስቶች ትምህርት ይሆናል ብለን እናስባለን። ይቅርታ መጠየቅም አለበት። ህዝቡን አስከፍቷል። ቤሩት ላይ የሚኖሩ እህቶቻችንን ብቻ ሳይሆን መላው ኢትዮጵያዊን ነው ያስከፋው። ምክንያቱም እነዚህ እህቶቻችንም አንድ የኢትዮጵያ አካል ናቸው። የትም ይኑሩ የትም ይኑሩ ክብር ይገባቸዋል እንደ ኢትዮጵያዊነታቸው እና አስጌ ደንደሾ የሰራው ስራ ትክክል አይደለም እና ወጥቶ ህዝብ ፊት በሰራሁት ስራ ተጸጽቻለሁ፣ ይቅርታ አድርጉልኝ ማለት አለበት ብዬ አስባለሁ። እና በመጨረሻ እህቴ የምትይን ካለ?
ነው በቃ ማለት ነው። በህዝብ ፊት ይቅርታ መላ የአረብ ሀገር ሴቶችን ይቅርታ ይበል።
እሺ፣ አመሰግናለሁ። እንግዲህ ያው በቤሩት አስጌ ያደረገውን ነገር ሁለት እህቶቼ ነግረውናል። ሌላ ምንም መጨመር አያስፈልግም። የሰራው ስራ አግባብነት የለውም፣ በማንም ዘንድ ተቀባይነት የማይኖረው ድርጊት ነውና ከዚህ ስለዚህ ወጥቶ ይቅርታ መጠየቅ አለበት። ይቅርታም እንደሚጠይቅ ተስፋ እናደርጋለን። እናመሰግናለን እናንተም ስለመጣችሁ።